ፋሲል ከነማ ስፖርት ክለብ የ2011 ዓ.ም የኢትዮጵያ አሸናፊዎች አሸናፊ ዋንጫ ሻምፒዮን ሆነ። ፋሲል መቀለ 70 እንደርታን አሸንፎ ነው በታሪኩ ለመጀመሪያ ጊዜ የኢትዮጵያ አሸናፊዎች አሸናፊ ዋንጫን ማንሳት የቻለው። ተጨማሪውን አብረን እንከታተል።
መቀለ 70 እንደርታና ፋሲል ከነማ ስፖርት ክለብ ባለፈው ዓመት የፕሪሚየር ሊጉን ዋንጫ ለማንሳት እስከ መጨረሻው ሳምንት ድረስ አንገት ለአንገት ተያይዘው ዘልቀዋል። በመጨረሻም መቀሌ የፕሪሚየር ሊጉን ክብር ሲያሳካም ፋሲል ከነማ ስፖርት ክለብ የጥሎ ማለፍ ዋንጫውን አንስቷል። እናም ሁለቱ ክለቦች በአሸናፊዎች አሸናፊ ዋንጫ ትናንት በአዲስ አበባ ስታዲየም ተገናኝተዋል። ይህ ተጠባቂ ጨዋታ ከመከናወኑ በፊት 48 አባላት እንዲኖሩት እቅድ ይዞ እየተንቀሳቀሰ የሚገኘው የኢትዮጵያ ክለቦች ደጋፊዎች ጥምረት ለሁለት ተከፍሎ ጨዋታን አድርጓል። ቅድሚያ ለስፖርታዊ ጨዋነት የሚል መልእክትም ተላልፏል። የፋሲል ከነማም ሆነ የመቀለ 70 እንደርታ ደጋፊዎችም ስለ ሰላም አብረው ዘምረዋል። የኢትዮጵያ ብሔራዊ መዝሙርንም ዘምረው ጨዋታው ተጀምሯል። መቀለ 70 እንደርታ አዲስ ፈራሚውን ኦኪኪ አፎላቢን በቅጣት አልተጠቀመም። ባለፈው ዓመት ቡድኑ ሻምፒዮን ሲሆን የአንበሳውን ሚና የተወጡት ዮናስ ገረመውና ሚካኤል ደስታም በጉዳት አልነበሩም። ክለቡን በአዲስ መልኩ የተቀላቀሉት ግን እድል ተሰጥቷቸዋል። ፋሲል ከነማ በበኩሉ እንደ ጅብሪል አህመድ፣ ኦሴ ማውሊና እኔው ካሳሁን የመሳሰሉት አዳዲስ ፈራሚዎችን ተጠቅሟል። ጨዋታው ሲጀመር ፋሲል በመጀመሪያዎቹ 30 ደቂቃዎች የተሻለ ነበር። በተለይም ሽመክት ጉግሳ የሞከራቸው ሙከራዎች ለግብነት የቀረቡ ነበሩ። በመቀለ በኩልም በተለይ ተከላካይ ክፍሉ የተሻለ መናበብ ይታይበት ነበር። አሌክስ ተሰማና አሸናፊ ሀብቱ ከኳስ ጋር የነበራቸው ቁርኝት ለተመልካች ስሜት የሚሰጥ ነበር። በፋሲል ከነማ በኩል ሱራፌል ዳኛቸው ትናንትም መሀል ሜዳው ላይ ፈንጭቶበታል። በሁለቱም በኩል አልፎ አልፎ ወደ ጎል ለመድረስ ከሚደረጉ ሙከራዎች ውጭ ግን ክለቦቹ ማሻሻል የሚገባቸው በርካታ የቤት ስራዎች እንዳሉባቸው ፍንጭ የሰጠ ነበር። ከረፍት መልስ ፋሲል የበለጠ ተጭኖ ተጫውቷል። ብልጫውን ፍሬ አፍርቷል። ሰይድ ሁሴን ከመስመር ያሻገረውን ኳስ ሙጅብ ቃሲም ወደ ግብነት ቀይሮታል። ጨዋታውም በፋሲል ከነማ አሸናፊነት ተጠናቋል። ፋሲል የአሸናፊዎች አሸናፊ ዋንጫን ሲያነሳ ለመጀመሪያ ጊዜ ነው። በሌላ ውድድር ግን ከ4 ዓመት በፊት በከፍተኛ ሊግ አሸናፊዎች አሸናፊ ባለ ክብር ነበር።
ፋሲል ከነማ የ2011 ዓ.ም።
ሁልጊዜ የዋንጫ ፉክክር ያው ብዙ ነገር የሚታይበት ነው። አንዳንድ ጊዜ የምጠበቀው performance ላይመጣ ይችላል። በሁለታችን መካከል የታየው ጥሩ ነው። በተለይ መቀሌ first half ላይ የነበራቸው እንቅስቃሴ መልካም ነበር። Second half የኛ የተሻለ ነው ብዬ አስባለሁ።
መቀለ 70 እንደርታም ሆነ ፋሲል ከነማ በትናንቱ ጨዋታ ያሳዩት መከባበር፣ መቻቻል የታየበት ፉክክራቸው ከብዙዎች ሙገሳን አስችሯቸዋል። በተጫዋቾች መካከልም ሰላማዊ ፉክክር ከመኖሩ ባሻገር በደጋፊዎች ዘንድ ሙሉ 90 ደቂቃው ክለብን ማበረታታትና የየክለባቸውን ስም እያነሱ ከመዘመር ባለፈም ምንም አይነት ነገር አለመሰማቱ ለቀጣይ ውድድር ሰላማዊነት እንደ ፈርቀዳጅነት ተወስዷል። ከስታዲየሙም ውጭ የነበረው ድባብ ለምሳሌነት የሚጠቀስ ነው። ይህም የክለቦቹ ደጋፊ አመራሮች የሰሩት ስራ ውጤት እንደሆነ ተጠቅሷል።